ሰላም ጤና ይስጥልኝ ክቡራን አድማጮቻችን፣ ሰበር ዜና እናሰማለን። ከዜናው ጋር ሰለሞን ዞማ ነኝ። በእነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን እነ ጌታቸው ረዳ በህወሓት ስም እንዳይንቀሳቀሱ አግጃለሁ አለ። ውጥረትና መካረር የበዛበት የህወሓት ፖለቲካዊ ተቃርኖ ልዩነቶች አሁንም ጎልተው መታየታቸውን ቀጥለዋል። ይህን ተከትሎም የህወሓት 14ተኛው ድርጅታዊ ጉባኤ በውዝግብ ውስጥ ሆኖ እያከናወነ ያለው የነ ደብረ ጽዮን ገብረ ሚካኤል ቡድን አዲስ ውሳኔ ማስተላለፉ ተሰምቷል። የህወሓት ሊቀመንበር ቡድን ዛሬ ባወጣው መግለጫ በ14ተኛው ድርጅታዊ ጉባኤ ያልተሳተፉ የህወሓት ማዕከላዊ ኮሚቴ አባላት ከዛሬ ነሐሴ 11 2016 ዓ.ም ጀምሮ በየትኛውም መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን ባወጣው መግለጫ አስታውቋል። ይህም የታገደው ቡድን ማለት በአቶ ጌታቸው ረዳ የሚመራው 14 የማዕከላዊ ኮሚቴ አባላትን የያዘ ሲሆን፣ በህወሓት ስም የሚደረግ የዚህ ቡድን እንቅስቃሴ እንደማይታወቅ በሊቀመንበሩ ደብረጽዮን ገብረ ሚካኤል በኩል የወጣው መግለጫ ያመላክታል። ይህ በእንዲህ እንዳለ በአቶ ጌታቸው ረዳ የሚመራው ቡድን በበኩሉ ምላሽ ሰጥቷል። የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ አቶ ጌታቸው ረዳ አሳስበዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በወቅታዊ ጉዳዮች ላይ ዛሬ ለመገናኛ ብዙሃን በሰጡት መግለጫ፣ በመግለጫቸው ጉባኤው ውጤት እንደሌለው ስለምናውቅ ወዳልተፈለገ መሳሳብ ላለመግባት ጉባኤው እንዳይካሄድ አልከለከልንም ያሉት አቶ ጌታቸው፣ ምንነቱ ያልታወቀ ኃይል ደጀን ይሆነናል ብለው ተማምነው እያደረጉት ያለ ጉባኤ ነው፣ ነገር ግን ወዳልተፈለገ ችግር የሚያስገባ ነውም ሲሉ በመግለጫቸው አስታውቀዋል። አቶ ጌታቸው አክለውም ጉባኤውን ያካሄዱት አካላት የትግራይ ጊዜያዊ አስተዳደርን ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉ ብለን እንጠብቃለን ብለዋል። በመሆኑም የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉም ስጋት ያዘለ ማሳሰቢያቸውን ገልጸዋል። ህወሓት ክልሉን ወደ ብጥብጥ ሊወስዱ ከሚችሉ ውሳኔዎች እንዲቆጠብ በትግራይ ክልል የሚንቀሳቀሱ ፓርቲዎች እንዳሳሰቡ መዘገባችን ይታወሳል። ለዕለቱ ያጠናከርነው ሰበር ዜና ይሄው ነበር። ቻናላችንን like፣ share እና subscribe፣ comment ማድረግ አይርሱ። እንዲሁም የደውል ምልክቱን ይጫኑ እያልን በሌላ ፕሮግራም እስከምንገናኝ በቸር ይግጠመን እያልን ተሰናበትናችሁ።